ዛሬ በጣም ደስ የሚል ርዕስ ነው የተሰጠኝ። ርዕሱም action ወይም ተግባር የሚል ነው። ብዙዎቻችን በ shell ውስጥ ነው የምንኖረው። Shell ውስጥ ማለት እምቅ ኃይላችንን፣ ችሎታችንን፣ potential ኣችንን፣ ብቃታችንን፣ ክህሎት አዳብረን ልንሆን የምንችለውን genius ኡን፣ ከፍ ያለው ማንነታችንን በ shell ውስጥ ቀብረን ነው የምንሞተው። የምንኖረው አይደለም፣ የምንሞተው። ስለዚህ ዛሬ ይሄ የምናየው ስልጠና action ወይም ተግባር የሚለው በጣም የሚገርመው እያንዳንዳችን ራሳችንን ስናየው እኔ ነኝ ብላችሁ የምታስቡት ሰው አለ ወይስ የለም? በተለያየ area ላይ አደለ? ይሄ የማይረባ ወይም ደግሞ እዚህ ጋር ደህና ነኝ፣ እዚህ ጋር ደግሞ ብዙም አይደለሁም፣ እዚህ ጋር አልረባም ምናምን የምንላቸው ጥሩም መጥፎም ስለን ያስቀመጥነዋል። ያ ማንነት ግን ከመተግበሩ በፊት ነው። ሞክሮ ወድቆ ሊሆን ይችላል። በሙከራ ወድቀን ሊሆን ይችላል። በአንደበታችን ተሳስተን ሊሆን ይችላል። በሀሳብ ስተን ሊሆን ይችላል። በተግባር ስተን ሊሆን ይችላል። የማይሳሳት የሰው ልጅ የለም። The only thing ከስህተት በኋላ ደግሞ መሞከር ነው አይደል? የተሻለ ሙከራ ማድረግ ነው። አቅጣጫ የያዘ ሙከራ ማድረግ ነው። ጥግ ለመድረስ ትልቅነትን ያሰበ ሙከራ ማድረግ ነው። ስለዚህ ተግባር አብዛኞቻችንን የምንፈልገው ደረጃ ላይ እንዳንደርስ አድርጎናል። አለመተግበር፣ ተግባርን አለመተግበር። ይቅርታ መጠየቅ ሊሆን ይችላል፣ ማንበብ ሊሆን ይችላል፣ ስፖርት መስራት ሊሆን ይችላል፣ ንግድ መሞከር ሊሆን ይችላል። ምን አለፋችሁ ብቻ ክህሎት ማዳበር፣ ስዕል ሊሆን ይችላል፣ ወይም ሌላ ነገር ክህሎት ማዳበር ሊሆን ይችላል። እንዳንተገብር የሚያደርግ አይታይም፣ ለባለቤቱ አይታይም። ልብ አድርጉ፣ ለእኔ ለባለቤቱ አይታይም። እንዳላደርግ የሆነ ነገር ልትሞክሩ ስትሉ ውስጣችሁ አይ አንተ ሰነፍ ነህ አርፈህ ተቀመጥ እኮ አይደለም የሚላችሁ። የባሰበት እንደዛም የሚል ህሊና አለ። በጣም የባሰበት ሰነፍ ነህ ተው የሚለው አለ። ለብዙዎቻችን ግን ህሊናችን professional ምክንያት ነው አይደል የሚሰጠን። ከሰዓት ታደርገዋለህ፣ አሁን ትንሽ ፀሐይ ስላለ በረድ ሲል አይደል፣ ፀሐይ በረድ ይበልልህ ይባላል። ፀሐይ በረድ ሲል በረድ ሲል በረድ ሲል ሞትን እኮ አለቅን፣ ተግባር ውስጥ ሳንገባ ነው። ተግባር ውስጥ ለመግባት ምን ያስፈልጋል? እስቲ ከእናንተ ልስማ። ተግባር ውስጥ የምትፈልጓቸው ብዙ ተግባራት አሉ አይደል? ልታደርጉ፣ ልትሆኑ፣ ልትተገብሩ፣ ልትናገሩ የምትፈልጓቸው፣ ልትሰሩ የምትፈልጓቸው ነገሮች አሉ። እስከ ዛሬ ያልገባችሁባቸው ወይም ደግሞ ገባ ወጣ ያላችሁባቸው አሉ፣ መልካም በጎ የሆኑ። እንደዚሁ ደግሞ የማትፈልጓቸው ተግባራት ከእናንተ ዘንድ እየኖሩ ያሉ አሉ ወይስ የሉ? የማትፈልጓቸው አስተሳሰቦች፣ የማትፈልጓቸው ተግባራት፣ ድርጊቶች፣ ሁኔታዎች፣ የምትሄዱባቸው ቦታዎች የማትፈልጓቸው ግን ሁሌ የምታደርጉት፣ ከነሱ ደግሞ መውጣት ትፈልጋላችሁ። ተግባር ለመተግበር ምን ያስፈልጋል? እሺ፣ መወሰን፣ እሺ፣ ማሸነፍ፣ እሺ፣ ውጤቱን አስቀድሞ ማየት፣ እሺ፣ ዋጋ ያለው ሰው መሆን፣ እሺ፣ ቆራጥ መሆን፣ እሺ፣ ፍላጎት፣ እሺ፣ ከኋላ የምንሰራውን በግልጽ ማወቅ፣ እሺ፣ ኢጓችንን መስበር፣ እሺ፣ ወስኖ እርምጃ መጀመር። አያችሁ ብዙ ነው ማለት ነው። ከየትኛውም ጀምር እንወስን ወይንስ በግልጽ እንወቅ? ምን እናርግ? ተግባርን የሚያስተገብር እውነት ምንድን ነው? ከተግባሩ ጀርባ የሚገፋውን እሱን ነው አይደለም? ምክንያቱን ነው አይደለም? እንትን የምንለው ምንድን ነው የተለያየ ነገር እንድንሰራ የሚያደርገን? የመጀመሪያው የተለያየ ነገር እንድንሰራ የሚያደርግ አሁን ላይ በዚህ እድሜ ካያችሁት ልምድ ነው አይደል? ልምድ ነው። የለመድነው ሰው፣ የለመድነው ሰፈር፣ የለመድነው ሀሳብ፣ የለመድነው ልብስ፣ የለመድነው ምግብ፣ የለመድነው እያለ ይቀጥላል። ስለዚህ unfortunately ደግሞ አብዛኞቻችን የተለያየ ልምምዶች፣ የማይረቡ ልምምዶች፣ የሚያጠቅሙ ልምምዶች አሉ። አንደኛው ኢትዮጵያውያን ላይ በሰፊው ያለብን ነገር ምንድን ነው? ሰው ምን ይላል? ሰው ምን ይላል? ለዚህ ነው ብዙ ሰው በ social media ላይ ምን እንደተባለ ለመስማት ከፍተኛ ምን አለው? ጉጉት አለ። ካላመናችሁኝ ገብታችሁ ምን ተባለ የሚለውን ጉጉታችሁ ማየት ነው። የራሳችሁን፣ የሌላውን ሰው ተውት። እናንተ ከጓጓችሁ by the way እኛም እናንተን ነው የምንመስለው። በማህበር ተደራጅተን ምን ተባለ የሚባለው ነገር በጣም ያሳስበናል። እኔ ቤቴ ውስጥ ከምበላው ነገር ምን በላ ተባለ የሚለው ቢበልጥ ካሳሰበኝ እየኖርኩ አይደለም። ስለዚህ ይሄ ምን ተባለ የሚለውን ነገር ደግሞ እንዴት ነው የተጫነው በማህበረሰቡ ሲባል ከአስተዳደጋችን ጀምሮ የ confirmation life ነው ስንኖር የነበረው። Confirmation ማለት ጓደኛዬን ለማስደሰት፣ ቤተሰቤን ለማስደሰት፣ አስተማሪዬን ለማስደሰት፣ እኔ ደስ እንዲለኝ አይደለም፣ ሰው ደስ እንዲለው አጠገቤ ያለው። ስለዚህ ሰዎችን መልካም ነገር ብቻ እንዲሉን የመጠበቅ በሽታ አለብን። ሰው ምን እንዲለን ነው የምንፈልገው? እንዲያመሰግነን፣ እንዲያደንቀን፣ እንዲያሞግሰን፣ ጎሽ እንዲለን፣ ጎበዝ እንዲለን ብቻ መጠበቅ አለ። ሰው ጎሽ ቢለንም ባይለንም አያስፈልግም አይደለም፣ appreciation አያስፈልግም አይደለም። ዋናው ጉዳያችን ግን እሱ መሆን የለበትም። ታዲያ ምንድን ነው ተግባር ውስጥ የሚከተን ነገር? ቅድም ልምድ ብዬ የተነሳው አይደል? ልምድ ጠዋት ስትነሱ መጀመሪያ ስትነሱ ያደረጋችሁት ነገር የልምዳችሁን ነው ወይስ የፍላጎታችሁ? የልምዳችን። ስትነሱ የተሰማችሁ ስሜት ጠዋት ጠዋት ምን እንደሚሰማችሁ አላውቅም። ስትነሱ የተሰማችሁ ስሜት አብዛኛው ሰው ተጫጫነኝ ብሎ ነው የሚነሳው። ሲነሳ ተጫጫነኝ ካለ ቀኑ ሙሉ ምን ብሎት ይውላል ማለት ነው? ተጫጭኖት ይውላል። ነቃው ሲገርም ብሎ የሚነሳ ሰው አለ ከእናንተ መሀል? ነቃው አልሞትኩም yes የምትሉ እስኪ አላችሁ? ያ የገባቸው አሉ ማለት ነው። ተነሳው ለመጀመሪያ ጊዜ። ዛሬ ስንት ነው ቀኑ? 14። በ14 2016 ስንተኛ ወር? ሰባተኛ ወር። ለስንተኛ ጊዜ ነው የተነሳ ነው? ለመጀመሪያ ጊዜ። ደውላችኋል? ተነስተናል፣ ተነስታችኋል እናንተስ ብላችሁ እንኳን ደስ አለ። Wow፣ ስልኩ ሲጠራ ሲያነሳ አንተም ተነስተሃል፣ እንኳን ደስ አለ። By the way ልንደሰት ይገባል አይገባም? እሱን ተግባር መደሰትም by the way ምርጫ፣ ቅድም እኮ ውሳኔ፣ ምርጫ፣ ቁርጠኝነት ብለናል አይደል? እስቲ እዚህ ቤት ያላችሁ ሰዎች እስከ ዛሬ ድረስ ቆርጫለሁ ብላችሁ ተመልሳችሁ የቀጠላችሁ ሰዎች፣ የተቆረጠውን የቀጠላችሁ ካላችሁ ብቻ እጅ ወደ ላይ። Okay። ስለዚህ ቆርጠን ወደ ኋላ ተመልሰናል ማለት ለምን መቁረጥ ወደ ተግባር ያስገባል፣ ግን ሊመልስም ይችላል። Inspiration፣ እንደዚህ አይነት ስልጠናዎችን ሰዎች በሚዲያ ላይ የሚሰጡን ስም እኛ ባንሆንም አነቃቂ ይላሉ አይደል? አነቃቂ። እኔ አነቃቂ አይደለሁም። እኔ hypnotherapist ነኝ። ሌሎችም ስልጠና የሚሰጡ ሰዎች ብትጠይቋቸው እያነቃቃው ነው ብለው አያስቡ። ማነቃቃት አይደለም አላማችን፣ እንትን ማነው ማሳጅ ነው፣ የሀሳብ ማሳጅ ነው የምናደርገው። እጅ እንኳን ወለም ሲል ሰው ማሳጅ ይሄድ የለ እንዴ? እጁ እንዲቃና ኑሮ ተጣሞ እጁ ቢስተካከል ምን ዋጋ አለው አይደል? ብዙዎች እስቲ የተስተካከለ እጅ ያላችሁ ሰዎች እጃችሁን አውጡ። ሁለቱን። Okay። እስቲ የተስተካከለ ኑሮ ያላችሁ እጅ ወደ ላይ። ስለዚህ መለወጥ ማለት ነው። ብዙዎቻችን የምንጨነቀው ስለ እጃችን ነው አይደል? እጃችን፣ ወንዶችም ጥፍር መሰራት ጀምረዋል አሉ። እኔ በእውነት ሰው ኢትዮጵያዊነቱን ትቷል። እኔ አሁን መንግስት ቢያደርጉኝ ማለት ነው በጥፍር መሰሪያ ቤት ሄዶ ወንዶች ሲሰሩ ይሄን ጫፍ ጫፉን መቁረጥ ነው፣ እንዳይሰሩ ማድረግ ነው። ስንት ስራ እያለ ሰው ጥፍሩን ሴት ልጅ መሰራት አለባት። እኛም እንፈልጋለን። እንግዲህ ያስቡት፣ ሰው ብሎ ብሎ ወርዶ ወርዶ ኑሮ ምን ላይ ያደርገዋል? እጁ ላይ፣ እግሩ ላይ፣ ጣቱ ላይ ምናምን አድርጎት ይሄን እንግዲህ አሳምሮ ሊሄድ ነው ማለት ነው። እና ሰላም ነው። አሁን እጄን ከተሰራው እንዴት ነው ሰላም የምላችሁ? እኔ ሄጄ ገንዘብ ከፍዬ ተሰርቼ ልጨብጥበት ነው እንዴ? ኧረ ሰላም ነው ነው የምለው። በ frame ውስጥ አድርጌ ሰላም ነው ወይ? እና አያችሁ፣ ይህንንስ ምንድን ነው ያደረገው? ቅድም ተጠቅሷል። Ego። Ego ማለት ራሳችንን ከሌላው ለመብለጥ የምናደርገው ጥረት። በነገራችን ላይ ብዙ ነገሮችን የምናደርገው ለሰዎች ብለን መሆኑን የምታውቁት ዓለም ላይ ማንም ሰው ባይኖርና ራሳችን ብቻ ብንሆን እንዴት ነው የምንለብሰው? እንዴት ነው የምንበላው? ጠዋት ተነስተን ምን እናስባለን?
አብዛኛውን ስታዩ ትርጉም ሁሉ ታጣላችሁ። አሁን ጠዋት ተነስታ which is እዚህ ምድር ላይ ሁላችንም የለንም፣ እናንተ ብቻ ናችሁ። አንድ ሰው ጠዋት ስትነሱ በእናንተና በፈጣሪ መካከል ነው፣ ሌላ ማንም የለም። እንዴት ነው የምትለብሱት? ትለብሳላችሁ ወይ? አይደል? የመጀመሪያው ጥያቄ ለማን ብዬ ነው የምለብሰው? አይደል? ከበረደኝ ካልሆነ አልለብስም። እና አለባበሳችን ሁሉ conform ለማድረግ ነው፣ ማህበረሰቡን ለማስደሰት፣ ሰዎችን ለማስደሰት፣ ተግባር ውስጥ እንዳንገባ እሱ ያደርገናል። በተለይ community ው expectation ኑ low ከሆነ ማለት ነው ከኛ። ለዚህ ነው ካያችሁ በየቤታችሁ ቢዝነስ ልጀምር ስትሉ ምናልባት በዝቅተኛ ህይወት ውስጥ ከሆነ ያደግነው ከዛ ለቤተሰብ ትልቅ ለውጥ ለማምጣት የሆነ idea ስታመጡ ተው ምን ይባላል? አርፈህ ተቀመጥ። ለምን ይሄኛውን ይቺ የለመድናትን አትውሰድብን። ድህነትም ከሆነ የተለመደ ነው። ድህነት ልምድ ይሆናል። ይሄ እንድታውቁት ልምድ ይሆናል። ከሱ ጠርምሶ ለመውጣት ተግባር ውስጥ ለመግባት ምን ያስፈልጋል ነው ትልቁ ነገር። የሚያስነስ ተግባርን የሚቀሰቅስ ነገር ምንድን ነው? ጠንካራ ግልጽ ፍላጎት። ቅድም ብዙዎቻችሁ ጠቅሳችሁታል። ይህን ጻፉት። አሁንም ማወራችሁ እንደ hypnotherapist ነው፣ እንደ ባለሙያ ነው። አንድ ሰው ደጋግሞ ከሚገጥመው ችግር ለመውጣት ከፈለገ፣ አንድ ሰው ደጋግሞ እየሞከረ እየወደቀ ከሆነ፣ መልሶ እየወደቀ ከሆነ፣ አንድ ሰው ከማይፈልገው ተግባር፣ ድርጊት፣ ሱስ፣ ልምምድ ውስጥ መውጣት ከፈለገ፣ አንድ ሰው በህይወቱ ማግኘት የሚፈልገውን ውጤት ላይ ለመድረስ ለውጤቱ የሚገባ ተግባር ውስጥ መግባት ካለበት ጠንካራ ግልጽ ፍላጎት ያስፈልጋል። ጠንካራም ራሱን የቻለ ምን አለው? ዝርዝር ነገር አለው ውስጡ። ግልጽም እንደዚሁ ራሱን የቻለ ዝርዝር ነገር አለው። ከዛስ ፍላጎት፣ የሚቀጥለው ፍላጎት ነው። ፍላጎትም እንደዚሁ ምን መደረግ አለበት? መፈተሽ አለበት። ወደ ጠንካራና ወደ ግልጽ እመጣላችኋለሁ። ፍላጎት ማለት ግን ምን ማለት ነው? ለምን ሰዎች ሁለት የተለያየ አይነት ፍላጎት ስላላቸው እንድናውቀው ብዬ ነው። አንደኛው ስጋዊ የሆነ ምድራዊ የሆነ አላፊ የሆነ ፍላጎት ሁላችንም አለን ወይስ የለንም? አለን። እንደዚህ ስጋዊ ምድራዊ አላፊ ስለሆነ ብለን አንንቀውም፣ አንጥለውም። ግልጽ ነው። ቦታውን ጠብቆ እንዲኖር ማድረግ አለብን። እጅ የሰጠን ፈጣሪ ከሆነ እጅ የሚገባውን ነገር ማድረግ አለብን። ሕሊና የሰጠን ፈጣሪ ከሆነ ሕሊና የሚጠይቀውን ጥያቄ ማስተካከል መቃኘት አለብን። ሰውነት ተሰጥቶናል እኮ ያልበናል። ቆዳ እኮ ያልበዋል አይደል? ካላበው ይቆሽሻል። ከቆሸሸ መታጠብ ይፈልጋል ማለት ነው። ስለዚህ መታጠብ መፈለግ ልክ እንደ አላፊ ጠፊ ነው ብለን እንድንበሰብስ አይደለም። ስጋ አላፊ ጠፊ ነው ተብሏል ብለን ተሰባስበን እንድንተኛ አይደለም፣ ወይም እንድንተው አይደለም። ነገር አለሙን ምንድን ነው የሚያስፈልገው? ቦታውን እንድናውቅ። ስለዚህ የሚያልፍ ፍላጎት አለ። ሌሎች ግን አለ የማያልፍ ከዚህ ከስጋ በኋላም የሚቀጥል ፍላጎት አለ። ስለዚህ ያንን ፍላጎትን መለየት አለብን ማለት በጎ የሆነ መልካም የሆነ ደግ የሆነ ቅን የሆነ የሚጠቅም ለሌሎችም contribute የሚያደርግ የሆነ ደግሞ ፍላጎት አለ። ሁለት አለ ማለት ነው። ሁለቱን ፍላጎቶች በቦታቸው በክብራቸው መያዝ አለብን። በዚህ ምድር ላይ ስንኖር ይሄ ስጋ ሲንቀሳቀስ እንዲሰቃይ አያስፈልገውም ብዬ አምናለሁ። ብዬ አምናለሁ ስላችሁ እንግዲህ ሳይንስ አይደለም ማለት ነው፣ የኔ እምነት ነው። ይሄ ስጋ ፈጣሪ የሰጠን እንዲሰቃይ አይደለም። ነገር ግን የስጋው ባለ እንትን አመራር ህሊና አይደል? ህሊና ትልቅ መሪ ነው። ይሄንን ስጋ ወደዚህም ወደዚህም የሚወስደው እንዲህ መንቀሳቀስ ብቻ አይደለም። ግልጽ ነው። በአካል ብቻ አይደለም። በህይወት የምናገኘው ህይወቴ ብላችሁ የምታስቡት ነገር አለ አይደል? ህይወቴ እንዲህ ነው እንዲያ ነው አንልም። ህይወቴ ግራ የገባ ነው፣ ህይወቴ ደስተኛ ነው፣ ህይወቴ ምቾት ነው፣ ህይወቴ መከራ ነው የሚሉ ሰዎች አሉ። የተለያየ ትርጉም ህይወቴ dash ነው የምትሉትን እሱን dash ላይ የምትሞሉት ነገር አመራሩን ካስተካከላችሁት ይስተካከላል። አመራሩ ትዕዛዝ ካልሰጠ ይሄ action ውስጥ የሚገባው ምንድን ነው? Action ውስጥ የሚገባው ሰውነት ነው አይደል? በአንደበት action ውስጥ እንገባለን፣ በድርጊት ተግባር ውስጥ እንገባለን። ሰውነታችንን ወስደን በማንቀሳቀስ ተግባር ውስጥ እንገባለን። ስለዚህ የምንገባበት ተግባር ከፈለግን ወይንም የምንወጣበት ተግባር ከፈለግን አመራሩ መቀየር አለበት።
አመራሩ ደግሞ የግላችን ብቻ አይደለም። ቤተሰብ አመራሩን ምን ያደርገዋል? ይሞርደዋል። አስተማሪዎቻችን አመራሩን ይሞርዱታል፣ ይጠመዝዙታል። ጓደኞቻችን፣ ሚዲያ፣ social media ው፣ የምናያቸው፣ የምንሰማቸው፣ የምናሰላስለው ነገር ሁሉ ይሞርደዋል። ሆን ብሎ የሰው ልጅ ይሄንን አመራር በጎ በጎ፣ ቀና ቀና፣ ታላቅ ታላቅ፣ እችላለሁ በሚል መንፈስ ፈጣሪውን ባከበረ value ባለው ሀሳብ ውስጥ ሆን ብለን በየቀኑ ብናመላልሰው ሀሳብ ሲቆይ ምን ይፈጥራል ነው። ሀሳብ በሰውነታችን ውስጥ በህሊናችን ውስጥ እየተመላለሰ ሲቆይ ተመሳሳይ ሀሳብ ያ ስሜት ይሆናል። ያ mind programming ይሆናል። ያ paradigm ይሆናል። ያ attitude ይሆናል። ያ perception ኣችን ይሆናል። ይሄ paradigm፣ attitude ወይንም ደግሞ mind programming ወይም belief system የምንለው programming ከሆነ በኋላ ጠዋት ተነስተን አርግ አርግ፣ በልበል፣ ስራ ስራ፣ ሂድ ሂድ፣ ተናገር ተናገር የሚል እንደዛ አይነት ድርጊትን ይሆናል ማለት እንደ ዘሩ አይነት ይሆናል። ስለዚህ ፍላጎት የምንለው የመጀመሪያው ጠንካራ ፍላጎት ነው አይደል ያልነው? ጠንካራና ግልጽ ፍላጎት። ስለዚህ ጠንካራ እና ግልጽ ብለን ፍላጎትን ካየን አሁን ፍላጎት ምን መሆን አለበት? ለመሰላችሁ የሚጠቅም ፍላጎት አለ፣ የማይጠቅም አለ፣ የሚያሻግር አለ፣ የማያሻግር አለ፣ የሚጎዳ አለ። ስናየው at face value የሚጠቅም የሚመስል ነገር ግን የሚጎዳ ብዙ ፍላጎት አለ። አንዳንድ ሰው ፍላጎቱ ምን ይሆናል? እገሌ ለምሳሌ እንዲህ አድርጎኛል፣ ስለዚህ እንዲህ እኔም እንዲህ አደርግለታለሁ። እሱ ባለፈው አስከፍቶኛል አይደል? ሁለት ስልኩን ድርግም አድርጌ አላነሳም፣ block አደርገዋለሁ። ይቻላል። It's possible አይደል? እንኳን በ online block በ physical ሄዶ block ማድረግ ይቻላል፣ ይቻላል። የእሱ result ግን ምንድን ነው? ሁልጊዜ የሚረግሟችሁን መርቁ የሚል ነገር ሲነገረን ለሰውየው ይመስለናል። ለሰውየው አይደለም። አንተ ስትመርቅ የመመረቅ እሳቤ ብቻ ነው በጭንቅላት ውስጥ ያለው። ሁሌ የምትመርቅ ከሆነ የሚመረቅ ስሜት፣ የሚመረቅ ድርጊት ነው የሚኖርህ፣ የሚመረቅ ውጤት ታገኛለህ ነው። ለሰው አይደለም፣ ለራሱ። እንዲማ አርጎኝ ቀይ መስመር የምትሏቸው ብዙ ነገሮች አሉ። ከእምነታችሁ ከሃይማኖታችሁ ውጪ ሃይማኖቱ በማይፈቅደው መልኩ የምታደርጉት ነገር የለም አይደል? ለሁሉም ይቅር በል ተብሏል። ግን ይቅርታ አናደርግም። እንትን እንትን ላደረገኝ አላደርግም ብለን ለራሳችን የራሳችን mini ቅዱስ መጽሐፎች አሉ የራሳችን ከዋናው ላይ derive አድርገን ማለት ነው አውጥተን ያኛው እዛ ነው፣ ይሄ የኔ ነው። ሁሉም mini mini ሃይማኖት አለው የራሱ። ከዛ ግን ወጥተን ወደ ትልቁ መሄድ አለብን። ቅዱስ ቁርአን ከሆነ ሚለንን፣ መጽሐፍ ቅዱስ ከሆነ ሚለንን ማድረግ አለብን። ያንን ለማድረግ ሀሳባችን መስተካከል አለበት። ሀሳባችን እስከ ዛሬ በመጣው ነገር አይደለም መውሰድ ያለብን። እስከ ዛሬ ድረስማ የማይረባ፣ የማይጠቅም፣ የማያስኬድ እዚህ ድረስ ውጤት በህይወቴ እንዲህ አይነት ውጤት እንዳመጣ ያደረገኝ ሀሳብ አስቤያለሁ፣ አሰላስያለሁ፣ ፕሮግራም ዶኛለሁ፣ belief system ኤ እንደዛ ሆኗል፣ ethics ኤ እንደዛ ሆኗል። አሁን አዲስ ውጤት ነው። Do you want new result ነው ትልቁ ነገር። አዲስ የምትፈልጉት ውጤት በህይወታችሁ አለ ወይ? አንድ ገበሬ መቼም ስንዴ እየዘራ ስንዴ እየዘራ በጭንቅላት ውስጥ አንድ ቀን ምን ወደ በቆሎ መቀየር ዘንድሮ መቀየር ፈልጋለሁ ካለ ምኑን ነው የሚቀይረው? ዘሩን ነው አይደለም? ዘሩን ሲቀይር ከዛ ማሳውም ላይ የሚያፈራው ነገር ይቀይራል። የህይወታችሁ ማሳ ምን እያፈራ ነው? ከጓደኞቻችሁ ጋር ያላችሁ relationship ምን አይነት ነው? በኪሳችሁ ያለው ገንዘብ ምን አይነት ነው? ከፈጣሪያችሁ ጋር ያላችሁ ግንኙነት ምን አይነት ነው? በህይወታችሁ ልታሳኩ የምትፈልጓቸው ዝርዝር ነገሮች አሉ። እነዛ ጋር ለመድረስ ያላችሁ ስሜት ምን አይነት ነው? ስሜት ራሱ ስሜት እኮ የህይወት ውጤት ነው አይደል? አንዳንድ ሰው አይታችኋል። እናንተ ምናልባትም inspire የምትሆኑበትን ውጤት ይዞ ሲያማርር ያያችሁት ሰው የለም? ወይንም እናንተ እያማረራችሁ ሌላ ሰው አይቶ እናንተን ኧረ ተው እንደዚያ አይባልም እኮ፣ እኔ እኮ እንዳንተ ለመሆን ነው የምፈልገው የሚሏችሁ ሰዎች የሉ? እኔና እናንተ ሰባት መቀየሪያ ልብስ ብቻ ነው ያለኝ፣ ለሰኞ አንድ ለማክሰኞ አንድ ብለን ሰባትና ምንም እኮ ልብስ የለኝም ከሌላው አኳያ ስትሉ አንድ ደግሞ ብቻ የለበሰ ሰው አለ፣ ቅያሪ የሌለው ማለት ነው። ስለዚህ ሁል ጊዜ ስናይ value ዋችን ከ spiritual ማንነት እኩል መሆን አለበት። ፍላጎታችንን ስናየው ማለት ነው። የምናየው ፍላጎት የምድራዊ ብቻ መሆን የለበትም። ስለዚህ ምን እፈልጋለሁ የሚለው በህይወቴ ምን እፈልጋለሁ፣ ለስጋዬ የሚሆን፣ ለህሊናዬ የሚሆን፣ ለመንፈስ የሚሆን፣ ለሶስቱ የሚሆን። በብዛት ቅንጦት እንዳይመስላችሁ ከመሰረታዊ ነገር ጀምሮ ቤት፣ ምግብ እና ልብስ አይደል? እንደ ልብ የምኖርበት ቤት እና እንደ ልቤ መመገብ መቻል፣ ከዛስ መልበስ እንደ ልቤ መቻል። እነዚህን ማስቀመጥና እንደየሃይማኖታችሁ እንደየእምነታችሁ ከእምነቱ ባልወጣ መልኩ እነዚህን ነገሮች ማሟላት የሚል ነገር አንድ አስቀምጡ። በግልጽ አስቀምጡ። ስታስቀምጡ ቤት ከሆነ ምን አይነት ቤት፣ ግልጽ የሚለው ላይ ቅድም ብለናል። ጠንካራ ግልጽ ፍላጎት። ብዙዎቻችን ያለ ልፍስፍስ ፍላጎት ነው። በህይወት ምን መሆን ትፈልጋለህ ሲባል ያው ከተቻለ ብሎ ምንድን ነው እንደዚህ መድከም? ፈጣሪ ቢፈቅድ or ኢንሻአላህ ብለን ይሄንን እንፈልጋለን። ቢፈቅድ ማለት ብኖር ነው አይደል? እስከዛ ድረስ ብኖር እንጂ ባይፈቅድ የሚባል ነገር አለ። ሰው ሰው መግደል ፈልጎ ይገላል። ሰው ሰውን መጉዳት ፈልጎ ይጎዳል። መስደብ ፈልጎ ይሳደባል። መርዳት ፈልጎ ይረዳል። ደም መስጠት ፈልጎ ደም ይሰጣል። ህሊና መስጠት ፈልጎ ህሊናውን ይሰጣል። መልካም ነገር መጾም መጸለይ ፈልጎ ያደርጋል። ሁሉ ነገር የተፈቀደ ነው። ሁሉም ይሄኛውን አይፈቅድም ፈጣሪ፣ ይሄኛውን ይፈቅዳልማ ቢሆን አለቀ። ምንም መጥፎ ነገር በዚህ ምድር አናይም ነበር። የኛ ኃላፊነት በምድር ላይ ብፌው ሁሉ ተቀምጧል። ፈቅዶ ብኖር ነው። ቢፈቅድና እስከዛ ቀን ድረስ ብቆይ እንዲህ እንዲህ ማድረግ እፈልጋለሁ። አለቀ። ስለዚህ ለሰማይም ለምድርም የሚበጅ መሻት በዝርዝር አስቀምጡ። አትፍሩ። አንዳንድ ሰው ቅንጦት ብሎ ያስቀምጣል። ቅንጦት ብሎ ያስቀምጣል ማለት ቤት ብሎ ሲያስብ የተወሰነ ከተወሰነ በላይ no no፣ በውስጡ የምታደርገው ነገር ነው ቅንጦት ሊሆን የሚችለው። ከቤተሰብ ጋር ተሰባስበህ የምትበላበት ጠረጴዛ ፈጣሪን አመስግነህ ቅንጦት ሊሆን አይችልም። ፈጣሪን አመስግነህ የምትተኛበት መኝታ ቤት ቅንጦት ሊሆን አይችልም። ፈጣሪን እያመሰገንክ የምትዋኝበት የዋና ቦታ ቅንጦት ሊሆን አይችልም። ይሰማል? ዋና ስል ትንሽ ይከፋችኋል። የሚከፋ ትንሽ ሀሳብ አለ። ዋና ገና አዎ፣ አመስግነህ ከሆነ ዋኝ። ታዲያ ውሃ ለምን ተፈጠረ? ለአሳ አይደል? ለእኛም እንድንዋኝ። መዋኘት ኃጢአት ነው አይደል? ፈጣሪን አመስግነህ ጥቁሯን መኪና ሰኞ አስነስተህ ብትነዳ፣ ማክሰኞ ደግሞ ነጯን አስነስተህ ብትነዳ አመስግነህ ቅንጦት አይሆንም፣ አይሆንም። ፈጣሪን አመስግነህ ሄሊኮፕተር ከቤት አስነስተህ ሰው ጋር ሄደህ ደረስ ብለህ የታመመ ጠይቀህ ብትመጣ ቅንጦት ይሆናል? ይሆናል? የሰራው ምንድን ነው? መልካም ነገር ነው። የሃይማኖት ደግሞ መምህራን ከሆናችሁ ሄሊኮፕተራችሁን አስነስታችሁ አንድ ክፍለ ሀገር ጠዋት፣ አንድ ክፍለ ሀገር ከሰዓት፣ ማታ ደግሞ አንድ ክፍለ ሀገር ቃለ እግዚአብሔር ተናግራችሁ ብትሄዱ ቅንጦት ይሆናል? አይሆንም። ስለዚህ ምኑ ነው ማለት ነው የሚያደርገው? ቅንጦት የሚያደርገው ምኑ ነው? ተግባሩ ነው ማለት ሀሳቡና ተግባሩ ለምን ጉዳይ ተጠቀምክበት ነው። ስለዚህ የምንፈልገው ነገር አንደኛ በምን ይለካ? ለመንፈሳዊ ማንነት፣ ለህሊና እና ለስጋ የሚበጅ ፍላጎቶችን ዝርዝር አድርገው top three ጻፉ። Top three ነገሮች፣ ሶስት ነገሮች በህይወቴ ለህሊናዬ፣ ለመንፈሴም እንዲሁም ለምኔ ለስጋዬ የሚሆን የምፈልጋቸው top ሶስት ነገሮች። አራት፣ አምስት፣ ስድስት አይዟችሁ፣ እንትን ብፌ ነው ብያለሁ። ህይወት ብፌ ነች። አንዳንድ ሰው ብፌነቱን አያይም፣ ሽሮ ብቻ ነው የሚያየው። ስለዚህ ባየው የሚያየውን ነው የሚሰጠው። ብፌው ብዙ ነው በምድር ላይ ያለው። ከጠየክ ይሰጥሃል። ኢትዮጵያ ውስጥ ሁን ይሰጥሃል። አሜሪካ ስለሄድክ አይደለም። አሜሪካ ሁን እና ጥያቄውን አትጠይቅ አይሰጥህም። ቦታው አይደለም። ፈጣሪ ለመስጠት ቦታ ይመርጣል። የሰለጠነ ሀገር ካልሄዳችሁ ልጆቼ አልሰጥም ያላችሁ ሰዎች አላችሁ። የለም፣ እንደዛ የሚባል ነገር የትም ሆኖ መጠየቅ ማወቅ ያስፈልጋል። ተግባር ውስጥ እንድንገባ የሚያደርገን ፍላጎት ከሆነ ፍላጎታችንን ቢያንስ ሶስት መሰረት ይሄን ይኸው የማያወላውል ጥያቄ ጠንካራ ነው አይደል? መጀመሪያ ነው ጠንካራ ግልጽ። ጠንካራ ማለት ይቀየራል እንዴ? እሷ እኮ ለትምህርት ያላት ጠንካራ ፍላጎት ከተባለ በአመቱም ስትሄዱ በሁለተኛው ዓመት ስትሄዱ ፍላጎቷ እየጨመረ ምናልባትም የሆኑ ትምህርቶችን እየጨረሰች ነው የምታገኘው። አታወላውሉ። ብዙ ሰው ያወላውላል። የዛሬ ዓመት ፍላጎቱ ሌላ ነው፣ ካቻምና ፍላጎቱ ሌላ ነው፣ ዘንድሮ የሚፈልገው ሌላ ነው፣ በሚቀጥለው ዓመት ሌላ ነው። እንደምኑ እኔ እንደ ቲክቶክ ላይ እንዳየው ነገር ሁኔታ፣ እንደ ሚዲያው ሁኔታ፣ እንደ አየሩ ጸባይ፣ እንደ አየሩ ጸባይ አትቀያየሩ። ጥያቄያችሁን ምን አሉ Firm አርጉት፣ ጠንካራ አርጉት። የማያወላውል ነው። እንትን ካልሆነ በቃ እያላችሁ በየጊዜው እንትኑን scale ኡን የሚያወርድ ሰው አለ። ሚሊዮነር አድርገኝ ብሎ ይጠይቅና ከዛ ትንሽ ድክ ድክ ብሎ ሲያጣ በ100,000ም ከሰጠኸኝ ምንም ችግር የለውም። ድክ ድክ ብሎ ሲያጣ ደግሞ 10,000ስ ምን ማን አየበት? ከዛ ድክ ድክ ብሎ ሲያጣ የምበላው አታሳጣኝ። እኔ የምለው ፈጣሪ ለመስጠት የ resource እጥረት አለበት? እኔ እኮ መልሳችን እኮ ነው ደስ የሚለኝ፣ እንደሌለበት እናውቃለን። አጠያየቃችሁ ግን አይታችሁታል። ግን ሁሉም አንዳንድ ጊዜ አትሰጉም? ሁሉም ሰው ሀብታም ሲሆን ማን ድሃ ይሆናል ብላችሁ ሰግታችሁ አታውቁም? እኔ እኮ የራሴ ጭንቅላት በፊት የሚጠይቀኝን እኮ ነው የምነግራችሁ። ግን ሁሉም ሰው እንትን ቢሆን ከዛ ማን ድሃ ይሆናል ብዬ ሰግቼ ሁሉ ልተወው ማለት ነው። ሀብታም ከሆናችሁ በኋላ ድሃ ለመሆን መንገዱ የሚጠፋባችሁ ሰዎች አላችሁ፣ እዚህ ቤት አላችሁ። በአንድ ቀን መሆን ይቻላል አይቻልም? ያላችሁን እኮ እንዳለ ሰብስባችሁ መቄዶንያ ሰጥታችሁ ባዶ መሆን ይቻላል። ስለዚህ አይዟችሁ፣ መመለስ ቀላል። የሚወጣው በደረጃ ነው፣ ስትወርዱ በሊፍት ነው። ስለዚህ ለመመለስ መንገዱ ስለማይጠፋ አትስጉ። ደርሳችሁ ከደበራችሁ መመለስ ይቻላል በአንድ ቀን በፍጥነት መሄድ ግን ስራ ይጠይቃል። ለዚህ ነው ብዙ ሰው ሰነፍ ስለሆነ ነው ያገኘን ሰው ያሳካን ሰው የሚሳደበው፣ የሚተቸው፣ የሚያማው። ስለማይችል እሱ ምን ባክህ ብሎ ይጀምራል። አንተ ሰርተሃል። ሁለተኛ ያልሰራችሁትን ያልደረሳችሁበትን ቦታ ማማት አይቻልም። ስሙኝ በደንብ፣ ጠንካራ ፍላጎትን ለማጠናከር የምትፈልጉ ከሆነ በጭራሽ ልትሄዱ የምትፈልጉበትን ሰፈር አትሙ፣ አትሳደቡ፣ አትተርቡ። ልትሄዱ የምትፈልጉበት ሰፈር ነዋ። ስለዚህ መልካሙን በጎውን ከዛ መማር ያስፈልጋል። ጠንካራ ፍላጎት፣ የመጀመሪያ ፍላጎት ሶስቱን ጻፉ። አንድ ደቂቃ ልስጣችሁ። ሶስት ፍላጎት top three በህይወቴ ሁል ጊዜ ሊቀያየሩ ይችላሉ ብዬ የማላስባቸው ሶስት ፍላጎቶቼ፣ ሶስት መሻቶቼ፣ አንደኛ፣ ሁለተኛ፣ ሶስተኛ። በህይወት ዘመኔ ሁል ጊዜ የምጠይቀው እስካገኛቸው ድረስ፣ ካገኘኋቸው በኋላ ከማግኘቴ በፊትም ከማግኘቴ በፊት ስለማሰቤ እያመሰገንኩ፣ ካገኘው በኋላ ስለማግኘቴ እያመሰገንኩ የምሄድባቸው ሶስት። አንደኛ፣ እሺ፣ እሺ፣ እሺ። አምላክ የመጀመሪያው ፍላጎት ነው። በጣም ጥሩ። ሁለተኛ ሰው፣ ሁለተኛ ፍላጎት፣ ሶስተኛው ባለጠግነት፣ ሶስተኛ ፍላጎት። መልካም። እነዚህ ይሄንን አሁን በህይወት ለሱ ስናገር እናንተም አድርጉት። እነዚህ ሶስቱ ከሶስቱ ማንነቶች ጋር በጭራሽ የማይጋጭ እስከሆነ ድረስ በየቀኑ በየደቂቃው በየሰከንዱ ለምታረገው ድርጊት፣ ለምታስበው ሐሳብ፣ ለእንቅስቃሴዎች ሁሉ እነዚህን መሻቶቼ ጋር የሚያደርሰኝ ነው አይደል? ለምሳሌ አንድ ሰው ድንገት ቢያስከፋ ልትናገር ስትል ሰው ነው የምፈልገው፣ ስለዚህ አትከፋም ማለት ነው። የሆነ ነገር ልታረግ ስትል ኃጢአት ነው አይደለም እያልክ ከአምላክ ጋር ያቀርበኛል አይቀርበኝም ልትል ነው ማለት ነው። የሆነን ተግባር ስትሰራ ይሄ ባለጠግነትን ይጨምራል ወይስ ይቀንሳል ልትል ነው ማለት ነው። አሁን ጠንካራ ነው አይደል ያልነው? እነዚህን ስሜቶቻችሁን እነዚህን ፍላጎቶቻችሁን ጠንካራ እንዲሆን ለማድረግ ዛሬ ስትጽፉት ተራ ፍላጎት ሊሆን ይችላል። ፍላጎቱ እየጠነከረ እንዲመጣ ያስፈልጋል። እናንተ ውስጥ አጥንት እንዲያወጣ ያስፈልጋል።